በአብ ወልድ በመንፈስ ቅዱስ ስም አንድ አምላክ የተባረካችሁ የተወደዳችሁ የጋፔ ቤተሰቦቼ ሁላችሁም ክርስቶስ የወደዳችሁ በታላቅ ፍቅሩ የተቀበላችሁ ያከበራችሁ እግዚአብሔር ቸርነት ይብዛላችሁ፣ እግዚአብሔር ፍቅር ይብዛላችሁ። በእውነት ብዙ በእውነት ብዙ የሆነ ምሕረቱ ከእናንተ ጋር ይሁን። አንዳንድ ጊዜ ብቻችሁን እናንተ ብቻ በምድር ላይ እግዚአብሔርን የምታምኑት የእግዚአብሔር ሰዎች የሆናችሁ እስኪመስላችሁ ድረስ ዙሪያችሁ በጣም በክፉ ተሞልቶ ታዩት ይሆናል። የምትኖሩበት ዓለም በጨካኞች በግፈኞች የተሞላ ዓለም ነው። እነዚህ ግፈኞች እንደልባቸው ነው የሚኖሩት። የሰው የድሃን ገንዘብ ሲቀሙ ታያላችሁ። የለፋችሁበትን ገንዘብ የደከማችሁበትን ቤታቸውን የጠረጋችሁ የእነሱን ኑሮ የደገፋችሁ ያለምንም ሕግ ቀንና ሌሊት እየሰራችሁ ጠዋት ወጥታችሁ ማታ ሌሊት ወደ አልጋችሁ የማታርፉበት ሰዓት እስኪጠፋ ድረስ ለፍታችሁ የሰራችሁበትን ገንዘብ ሲቀሟችሁ በሰበብ በአስባብ ልፋታችሁን ሲበሉ ባለጸጎች ሆነ ማዕዳቸው የሰፋ የሚተርፋቸው ብዙ የሆነ የሚተርፋቸውን እያነሱ የሚጥሉ ግን የእናንተን የድሆችን የዛች የድሃይቷን ልጅ የእናንተን ኑሮ እየቀሙ የሚያድሩ ግፈኞች ዕለት ዕለት ሲባረኩ ቤታቸው ሲለመልም ልጆቻቸው በጣም የተሻለ ቦታ ሲማሩ እንዲህ ግፍ እየሰሩ ሁልጊዜ ሲስቁና ሲያምሩ ስታዩአቸው ብቻችሁን እግዚአብሔርን እያመለካችሁ እንዳላችሁና ዓለም በጣም በክፋት እንደተሞላ ታያላችሁ። እንደዚሁም በዓለም እንደምታዩት በርኩሰት የተሞላ ዓለም ነው። በተለያየ ኃጢአት የታሰረ ዓለም ነው እና በአደባባይ ላይ የማይታፈርበት ኃጢአት የማይታፈርበት ዘመን ነው። ይህም እየሆነ እናንተ የጾማችሁ የጸለያችሁ እንደ አቅማችሁ እግዚአብሔርን እያመለካችሁ ብቻችሁን ትኖራላችሁ። ደግሞ አንዳንዴ እጅግ የሚገርማችሁን ነገር ብነግራችሁ ቤተክርስቲያን ውስጥ አብዛኛው ሰው የሚሰበሰብ እንጂ የሚያመልክ ሆኖ ሲቀር ሆኖ ሳይታይ ሲቀር ካህኑም ነፍስን የሚያገለግል ሳይሆን ገንዘብን የሚያገለግል ሆኖ ሲገኝ በምትሄዱበት ጊዜ ነፍሳችሁ ሳይነካ አገልግሎቱ ስትመለሱ ብቻችሁን ጸልያችሁ ስትመጡ ሌላው ፖለቲካውን ሌላውን ነገር ብቻ አውርቶ ስለ መንፈሳዊ ነገር አንድም ሰው ግድ አጥቶ ሳያነሳ ብቻችሁን እናንተ መንፈሳዊ ቃል ጠምቷችሁ የምትኖሩ በእግዚአብሔር ቤት እያላችሁ መንፈሳዊ ቃል ጠምቷችሁ የምትኖሩ ትኖራላችሁ እና ብቻችሁን እግዚአብሔርን እያመለካችሁ እንደሆነ ሲሰማችሁ ያን ጊዜ ስሜታችሁ ምን እንደሆነ አሁን የምንናገረው ነገር ትረዱታላችሁ። ብቻችሁን የሆናችሁ ይመስላችኋል። ስለ እግዚአብሔር ስታወሩ እናንተን እንደሞኝ ይቆጥራሉ። ስለ ጌታ ስለ ኢየሱስ ክርስቶስ፣ ስለ ማዳኑ፣ ስለ ቸርነቱ ስታወሩ ይገላምጧችኋል። ብቻችሁን የሆናችሁ ይመስላችኋል። የገዛ አጠገባችሁ ያለው ክርስቲያን ሳይቀር በስሙ እንጂ በመንፈሱ ክርስቲያን ስላልሆነ የእናንተ ጌታ የምትወዱትን የምታመልኩትን የምታገለግሉትን ቢያምርበት ደስ የሚላችሁ ቢቀደስለት ቢመሰገን ቢዘመር ደስ የሚላችሁ ጌታ ስለወደዳችሁት ደስ የማይለው የሚከፋው ሆኖ ስታዩ ብቻችሁን እግዚአብሔር የምታመልኩ ሆናችሁ ትገኛላችሁ። በአጠቃላይ በዓለም ላይ እውነተኛ ሰዎች ስትሆኑ እግዚአብሔርን በቅንነት ስትፈልጉ ጨለምተኛውና ክፉ ዓለም በብዛት ስለሆነ ብቻችሁን እንዳላችሁ ይሰማችኋል። ብቸኝነት ደግሞ በጣም ከባድ ነው። ለብቻ እግዚአብሔርን ማምለክ፣ ለብቻ በቸርነቱ ጸንቶ መኖር መንፈስ ቅዱስ ካላገዘ በስተቀር ለብዙ ሰዎች ከባድ ይሆንባቸዋል እና የብዙ ሰዎች ጉልበት ይላላል፣ እግሮቻቸው ይሰላሉ። መንገድ ላይ በቃ እግዚአብሔርም የማይፈርድ ይመስላቸዋል። ያመለኩት አምላክ ለብቻ የሚመለክ የማይመስላቸው ብዙ ሰዎች አሉ። እግዚአብሔር ቃል ግን እንደዚህ አይልም። በመጽሐፋችን መጽሐፈ አስቴር ምዕራፍ 2 ላይ ስታነቡ ስለ አስቴርና ስለ መርዶክዮስ ቤተሰብ የሚናገር ታሪክ ተጽፎ ታገኛላችሁ። መርዶክዮስ በአይሁድ በአርጤክስስ ዘመን አይሁዳውያን ቤተሰብ የተገኘ ቤተመንግስት አካባቢ የሚያገለግል በምርኮ ወደዛ ሄደ። ቤተመንግስቱ አካባቢ ደግሞ በቅንነት የሚያገለግል ሰው ነበር እና እውነተኛ እግዚአብሔርን ብቻውን የሚያመልክ ነበር እና እግዚአብሔርን ስለሚያመልክ አምልኮቱ ተግባራዊ ነበር፣ ፍትሐዊ ነበር። መርዶክዮስ ግብዝነት በፊቱ አይታይም። ለእግዚአብሔር የሚሰጠውን ክብር ለማንም አይሰጥም። ለምሳሌ ሃማ የሚባለው የመርዶክዮስ አገልጋይ ሰው ሲገባ ሲወጣ እየሰገደ እንዲያመልከው ሲፈልግ፣ መርዶክዮስ ግን አይሰግድም ነበር። የማይገባውን ክብር ለሃማ መስጠት አይፈልግም ነበር። የእውነተኝነቱ ማሳያ ነው። እንደገና ደግሞ በንጉሱ ላይ ጠባቂዎች ለግድያ ሙከራ ሲዝቱ ወይም ደግሞ ሲዶልቱ ተመልክቶ ንጉሱን አትርፎ አድኖታል። እና ይህ ካዳነ በኋላ እወቁልኝ፣ ንገሩልኝ፣ እንዲያድርግ ያለው ንጉሥ ሆይ እንዲያደርግ ያለው ይወቅልኝ ታሪኬን ብሎም ብዙም ሲናገር አይሰማም። በቃ አደረገ፣ ስራውን ሰራ፣ ደጅ ላይ ቁጭ ብሎ በረኛ ሆኖ ይጠብቃል ማለት ነው። እንግዲህ እግዚአብሔርን ለብቻው የሚያመልክ ሰው፣ በልቡ እግዚአብሔርን ያመልክ የነበረ ሰው ድንገት በአርጤክስስ መንግስት ከባድ አደጋ መጣ። በእሱ ምክንያት እሱ እውነተኛና ለእግዚአብሔር የሚሰጠውን ክብር ለሰው ስለማይሰጥ እና እውነተኛ ስለሆነ ቅድም ያልኳችሁ ሰው ሃማ ሊገድለው ፈለገና በእሱ ምክንያት አጠቃላይ አይሁዳውያን እንዲገደሉ ከንጉስ ዘንድ ወረቀት አወጣ። እንግዲህ ይህን ሲያደርግ መጀመሪያ ያደረገው ምንድነው? መርዶክዮስ መጾምና መጸለይን እንደ መፍትሄ አደረገ። ቅድም እንደተባለው እሱ የንጉስ ሞት እንዲቀር ወይም ንጉሱ እንዳይሞት ውለታ የዋለ መልካም ያደረገ ሰው ነበረ እና ራሱንና ወገኖቹን አይሁዳውያንን ለማትረፍ ይሄ በቂው ነበር። አይምሮ ይሄን እንደ አማራጭ ሊያቀርብለት ይችል ነበር። የወንድሙ ልጅ ደግሞ አስቴር የተባለችው ሴት እሷ ደግሞ የንጉሱ ሚስት ሆና ቤተመንግስቱ ውስጥ እንዳለች ያውቃል። አሁን በስጋ ሊሄድ ቢል ወይም ባደረገው በጎነትና ውለታ ንጉሱን ደጅ ልጥና ቢል በቂ ምክንያት ነበረው። አንደኛ ከሞት አትርፎታል ንጉሱን፣ ሁለተኛ አስቴር ዘመዱ አለች፣ ግቢና ንገሪልን፣ ይሄ ነገር እንዲገለበጥ ስሪ አላለም። እና መርዶክዮስ አምልኮቱን እግዚአብሔርን በማምለክ ላይ ያለውን አቋም አልቀየረም። ስለዚህ ምንድነው ያላት አስቴርን? አንቺ ጸልይ፣ ጹሚ፣ እንደኛ እኛም አንድ ላይ በጋራ እንጾማለን። እግዚአብሔር በአንቺ በኩል መዳንን ካላረገ በሌላ መንገድ ያድነናል፣ ግን አንቺም ወገኖችሽን ለማትረፍ ጹሚ ነው ያላት። ያመለከታት ወደ ሰማይ አምላክ ነው፣ ወደ ጾም ነው ንግስቲቱን ያመለከታት። እና ብዙ አማራጮች ቅድም እንደተባለው እያሉ ሊያስገባው የሚችል ወደ ቤተ መንግስቱ ምክንያት እያለ እሱ ግን ወደ ሰማይ ነው ልቡንና መንፈሱን ያስገባው። እግዚአብሔርን በማምለክ ጉዳይ በፍጹም አልተደራደረም። በጎነቱ ራሱ እንቅፋት አልሆነበትም። ቤተሰቦች በጎነታችሁ እንቅፋት እንዳይሆን አደራችሁ። እንደ በጎነት ከባድ ጠላት ለሰው ልጅ የለም። አንዳንዴ በጎ ስትሆኑ በጎነታችሁን ልታመልኩት ትችላላችሁ። በበጎነታችሁ ልትመኩ ትችላላችሁ። እግዚአብሔር ሲባርካችሁ በጎ እንደሆናችሁ እያሰባችሁ የእናንተ ደሞዝ እየመሰላችሁ የእግዚአብሔርን በረከት ትክዳላችሁ። እግዚአብሔር ሲያጸድቃችሁ በጎ ስለሆናችሁ እንደጸደቃችሁ ይሰማችሁና የእግዚአብሔርን የጸጋ ስጦታ ትንቃላችሁ። ይንቃል ሰው። ሰው እንደ በጎነቱ የሚያታልለው የለም። ይህ አያችሁ፣ በእግዚአብሔር ፈንታ አንዳንዴ በጎነት ጣልቃ ሊገባ ይችላል። በዚህ በመንፈሳዊው ሰው በመርዶክዮስ አጠገብ የቆመው ከባዱ ፈተና የሰራው በንጉሱ ፊት የሰራው ያ መልካም ነገር እንቅፋት ሳይሆንበት ማለፍ መቻሉ ነው። ያ መልካም ነገር ራሱና ሕዝቡን ለማትረፍ አልተጠቀመበትም። ወደ እምነት እግዚአብሔርን ወደ ማመንና በእሱ ተስፋ ወደ ማድረግ ነው የሄደው። ብቻውን እግዚአብሔርን በማምለክ በረታ። ከዛ ሕዝቡን አስተባበረ፣ እግዚአብሔር አተረፈው። እና ለብቻችሁ እግዚአብሔርን አምልኩ። ለብቻችሁ እናንተ ለብቻችሁ ቅኖች ሁኑ። ተንኮለኞች፣ አመፀኞች ቢደላችሁ አትቅኑ። እግዚአብሔር ቃል በክፉዎች ላይ አትቅና ይላል። ለብቻችሁ ለጋስ ብትሆኑ በዙሪያችሁ ያሉ ሰዎች ግብዞችና ስስታሞች ቢሆኑ በእነሱ ትርፍ አትቅኑ። አትርፈው እነሱ ሰስተው ባተረፉት ገንዘብ አትቅኑ። እናንተ ለክርስቶስ እየተነቀፋችሁ ክርስቶስን የማይወዱ ሰዎች መንገድ ሲሰፋላቸው አትቅኑ፣ አትቅኑ። ዓለም ለእነሱ ሲሆን አትቅኑ።
ክርስቶስና መስቀሉን ትቶ ወደ ቤት ለመግባት አትፈልጉ። ብቻችሁን አምልኩት። ለብቻችን ብቻችንን እስክንቀር ድረስ ለብቻ ምንም በሌለበት ኖህ በምድራችን ሕዝቡ ሁሉ ሲሳለቅ በእግዚአብሔር ላይ ብቻውን ያመነው። ቤተሰቦቹን ይዞ ወደ መርከብ የገባው ለብቻው። ኖህ የብቻው ይሄን ዓለም የዚህ ዓለም የብቻ አባት መሆን ችሎ ነበር አዳምን ተክቶ። ምክንያቱም ብቻውን እግዚአብሔርን አመለከ። እግዚአብሔር የሰራው ዓለም ሁሉ ሲክደው ብቻውን አመነው። ብቻችሁን በርቱ እባካችሁ። አጠገባችሁ ያለው ዓለም መጥፎ ግፈኛ ቢሆን ግፈኞች አትሁኑ። እኔ እኮ መልካም ሰው ነበርኩ፣ ሰው ነው የቀየረኝ። እኔ እኮ ልቤ ጥሩ ነበረ፣ የጓደኞቼ ክፋት ግን ልቤን ቀየረው። ደግ ነበርኩ፣ ሌቦች ዘራፊዎች ልቤን ቀየሩት። ይቅር ባይ ነበርኩ፣ ያጠቁኝ ሰዎች ልቤን ቀየሩት። አፍቃሪ ነበርኩ፣ ክፉ ባሌ ልቤን ቀየረው። ጥሩ አገልጋይ ነበርኩ፣ ጳጳሱ ቄሱ ልቤን ቀየረው። ጥሩ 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 ሰው ነበርኩ፣ ልቤ ተቀየረ አትበሉ። የሚቀየር ልብ አይኑራችሁ እግዚአብሔር ልጆች። እግዚአብሔር ያግዘን ብቻችንን እንድናመልከው እግዚአብሔር ያግዘን። ከናዝሬት መልካም ሰው ሆኖ መውጣትን እግዚአብሔር ይስጣችሁ። እናታችን እመቤታችን የተወደደችው እናታችን ትኖር የነበረችው በናዝሬት ነው። ናዝሬት መልካሞች የሚወጡባት ከተማ አልነበረችም። ብዙ አመፀኞች፣ ቀማኞች፣ ነፃ አውጪዎች፣ ጦረኞች የሚመክሩባት ከተማ ነበረች። ነገር ግን እዛ ውስጥ ብቻዋን እግዚአብሔርን የምታመልክ እመቤት ነበረች። በስድስተኛው ወር ገብርኤል መልአክ ወደ እሷ መጣ፣ ወደ አንዲት ድንግል ዘንድ መጣ ይላል። እግዚአብሔር ገብርኤል መልአክን ወደ እናንተ ይልክ ዘንድ ለብቻችሁ እግዚአብሔርን አምልኩት፣ ለብቻችሁ ጽሙ። ይገባኛል። በየአረብ ሀገሩ ቤት ያላችሁ ብቻችሁን እንግዳ ናችሁ። ለዛ ቤት ስትጸልዩ ስትጸልዩ ስትጾሙ ስርዓታችሁ፣ ጾማችሁ፣ መንፈሳችሁ የተለየ ነው። ግን አትምሰሉ፣ እነሱ አትምሰሉ። አንዳንዶቻችሁ ወላሂ ሁሉ ትላላችሁ። በቂ ትርጉም ያለው ሊመስላችሁ ይችላል። ግን አትለወጡ። ራሳችሁን ሁኑ። ራሳችሁን ብቻችሁን እግዚአብሔርን አምልኩ። በራችሁን ዘግታችሁ ዓለም ሁሉ ቢለወጥ ሁኔታ ቢለወጥ እግዚአብሔር ግን አይለወጥም። ዓለም ገጹን ወደ በእናንተ ላይ ቢመልስ በሩን ቢዘጋ የእግዚአብሔር ፊት ግን ፊት ለፊታችሁ አለ። ጨለማ በሱ ዘንድ አይጨልምም። ማንም ጨለማ ውስጥ ቢሆን እንኳን እግዚአብሔር ሊያገኘው ይችላል። ብቻችሁን አምልኩት። ብቻችሁን። አንድ ቤተሰብ ውስጥ ጠንቋይ የሚያመልኩ ቤተሰቦች ወላጆች ያሏቸው እና ልጆቻቸውን በዛ መንፈስ የወረሱ የሚመጡ ነበሩ እና ትንሽኛው ልጅ ብቻ ሰንበት ተማሪ ነበርና ይሄን መንፈስ ይቃወም ነበር። ሁሌ ጠዋትና ማታ ቤት ሲመጣ ይጸልያል። አባትየው ደግሞ ዋና አካዳሚ የጠንቋዩ አገልጋይ ነበር እና አባታቸው ልጁ ግን አባትየውን ሁልጊዜ ይቃወማል። አባዬ ይሄ መንገድ ልክ አይደለም ይለዋል። እና እንደምታውቁት ሕፃን ልጅ ትንሽ ልጅ ሲናገር በኩርኩም ነው የሚመታው እንጂ የሚያዳምጠው የለም። እሱ ግን ያን መንፈስ ማሸነፍ እንደሚችል ያምናል። በኢየሱስ ክርስቶስ ስም ያ ቤት ነፃ እንደሚወጣ ያምናል። እዛ የሚሄድበት ሰንበት ትምህርት ቤት ይሄን ነው የሚማረው። እና አንድ ቀን ትልቅ የዓመታዊ ግብር ያቀርበ ነበር ለጠንቋዩ ለመንፈሱ። ትልቅ ግብር ይዞ ብዙ ነገር ገዝቶ በግ ይዞ ምን ይዞ አባትየው ወደ ጠንቋይ ቤት ይሄዳል። ልክ እንደደረሰ ጠንቋዩ ጮህ ጀመር። ውጣልኝ፣ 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 እሳት ይዘህ መጥተሃል፣ ውጣልኝ ይለዋል። እና እሳት ይዞ አይደለም የመጣው፣ እሱ ግብር ይዞ ነው የመጣው ለጠንቋዩ። እና ተዘጋጅቶ ሚስቱን ይዞ ልጆቹን ይዞ ነው የሄደው። ውጣልኝ ስለው ሰውዬው ይደነግጣል። በቃ ወዲያው ምን ተፈጠረ ብሎ እሳት ይዘህ ነው የመጣው፣ ምንድን ነው ያልኩት እሳት ከየት ቦታ ነው አሳየኝ እባክህ ችግሬን ሲለው፣ ሂድና ቤት ቁም ሳጥን ውስጥ እያቃጠለኝ ያለ እሳት አለ፣ እሱን አውጣና ተመልሰን አለው። አባት ደንግጦ ከልጆቹ ጋር እየሮጠ ወደ ቤት ይመጣል። ቤት የተቃጠለ ብሎ ቤቱን ገብቶ ቤት ውስጥ ሲከፍት ለካ ልጁ እዛ ሳጥን ውስጥ ተደብቆ ነበር የሚጸልየው። እና ልክ ሲከፍተው ሳጥኑን ሕፃን ልጅ ይጸልያል ወደ እግዚአብሔር። አባትየው በጣም ነው የደነገጠው። አሁን አንተ ትንሽ ልጅ ነህ እሳት የሆንከው ብሎ ጠየቀው።
በእውነትም አንተ ትንሹ ልጅ ይሄን ያህል እሳት መሆን ከቻልክ አንተን እሳት ያደረገውን አምላክ ከዚህ በኋላ አመልካለሁ ብሎ ንስሐ ገብቶ በዛ ትንሽ ልጅ እምነት ከዛ የጠንቋይ እስራት ተገላግሎ ነፃ ወጣ። ብቻውን ያመለከው ልጅ አሸነፈ። ቤት ውስጥ ዓለም ሁሉ መተተኛ ቢሆን ወላጆቻችሁ፣ ወንድሞቻችሁ፣ እህቶቻችሁ ድጋሚዎች፣ መናፍስት ጠሪዎች ዛሬ ወረሱ ቢሆኑ እናንተ ብቻችሁን እመኑና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ነፃ ታወጣቸዋላችሁ። ነፃ መውጣት ይሰጣችኋል በእናንተ ምክንያት። ለብቻ እንኳን ቤተሰብ አይደለም፣ በአንድ ሰው ምክንያት ሀገር ትተርፋለች፣ ወገን ይተርፋል። ቅድም እንዳልኳችሁ መርዶክዮስ አንዱ አማኙ ቅኑ ሰው መርዶክዮስ በፋርስ ሀገር የነበሩትን እስራኤላውያንን ሁሉ ከሞት ያተረፋቸው። እግዚአብሔር በሱ በኩል ሕይወትን እንደገና እንዳይሞቱ ደርሶላቸዋል። አያችሁ፣ አንድ ሰው አይደለም ለቤታችሁ ለሰፈራችሁ ነው። ስለዚህ ስትጸልዩ በእምነት ጸልዩ፣ ስትጾሙ በእምነት ጾሙ፣ ደስ ብላችሁ ጹሙ፣ ሳትፈሩ ጹሙ፣ ሳታፍሩ ጹሙ። መጾም ካለባችሁ ደግሞ አልበላም በሉና ጹሙ። በእውነት አባት ዳንኤል በተማረከ ጊዜ ከሶስቱ ሕፃናት ጋር ቤተ መንግስት ውስጥ ነበር የገባው። ምክንያቱም ወጣቶችና ጥበብ የተሞሉ ስለነበሩ የናቡከደነጾር ቤተ መንግስት ሰዎች ወደዛ ወደ ቤተ መንግስት ነው የወሰዷቸው። የፋርስ ቤተ መንግስት ደግሞ ምግብ የረከሰ ነው እንደምታውቁት፣ ጉርጡንና ቁራሪቱን የሚበሉ ናቸው። ያን ምግብ ይዘውላቸው ሲመጡ no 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 አልበላም አንበላም ብለው ተቃወሙ። ዳንኤል አልበላም አለ። ንጉሥ ጠብቋቸው ተብሎ ታዟልና አሽከርየው በጣም ነው የተጨነቀው። ታዲያ እናንተ ብትከሱ ብትጠቁሩ የምወቀሰውና የምጎዳው እኔ ነኝ ሲል ግድ የለም ቆሎ ስጠን አምላካችን ከኛ ጋር አለ ብሎ ቆሎ እየበላ እምቢ አልበላም የንጉሱን ምግብ አልበላም ብሎ በጭካኔ ምግበ ስጋ በሞላ በቤተ መንግስት ውስጥ ቆሎ እየበላ ጾመ። ቆይቶ እንደገና ይህንኑ ሰው ለአንበሳ ጉድጓድ ሰጡት። የዛ ሀገር ሰዎች አድነው አንበሳው አልበላውም አለ። አልበላም ስላለ በእግዚአብሔር ፊት አንበሳው አልበላው። ታማኝነቱን አየ። ያልበላ አይበላም። ስትጾሙ ከልባችሁ ጽሙ ቤተሰቦች፣ ከልባችሁ አልበላም በሉ። እንጀራ መብላት ኃጢአት አይደለም። ስጋ መብላት ኃጢአት አይደለም። እንቁላል መብላት ኃጢአት አይደለም። የምንጾመው ስጋ እንቁላል ኃጢአት ስለሆነ አይደለም። እግዚአብሔርን በምንወደው እንጀራ ለማክበር ስንል ነው። ስለዚህ ከልባችሁ ጽሙ። ከልባችሁ እግዚአብሔርን ብቻችሁን አምልኩት። ሰዎች ላይገባቸው ይችላል እናንተ የምታመልኩትን አምላክ። አረቦች ሀገር ያላችሁ ሰው የምታመልኩ ይመስላቸዋል። ሰው የሰውን ልጅ ምክንያቱም ሰው ሆኖ መጥቷላ። እንደነገሯቸው የጨለማው ሰራዊት መምህራን ሰውን የምታመልኩ ይመስላቸዋል። ሰው ብቻ የሆነ ጌታ ያዝኑላችኋል፣ አንዳንዶቹ ይተፉባችኋል። ግን ብቻችሁን አምልኩት። የትም ዓለም ሆናችሁ እንግዲህ አውሮፓ በምትኖሩ እንደዚሁ። ቀደም አንዲት እህቴ ጋራ ከእንግሊዝ ሀገር የመጣች እህቴ ጋራ ስንነጋገር ነበረ። በገና ወቅት እሷ የገና ጾም ትጾማለች እና ምን ያህል እንዳበደችና እንዳመማት ሰው እንደሚቆጥሯት እዛ ሀገር ያሉ ነጮች በዛ ሰዓት መጾሟ ያስገርማቸው እንደነበር እንደ በሽተኛ ነው የሚቆጥሩኝ አለች። ያን በማድረግ ሁሉ በሚበላበት የደስታ ሰዓት ጾም ነበረ ያለው። እና ሁልጊዜ በዚህም ሰዓት ልባችሁን እግዚአብሔር ጋር አድርጋችሁ ጸንታችሁ እመኑት። አንመሳሰል፣ በእኛ አያምርም በፍጹም። እኛ ከተመሳሰልን ውድቀታችን ነው የሚቀርበው። ጴጥሮስ በቀያፋ ግቢ ጌታ ኢየሱስ ክርስቶስ ወደ ውስጠኛው ክፍል ገብቶ እሱ ግን በውጭ እሳት ይሞቅ ነበር። የተቀመጠባቸው እሳት የሚያሞቃቸው ሰዎች የማይመስሉት ሰዎች ናቸው፣ ያውም ገረዶች ናቸው። እሱ ግን የዓለም ቤተክርስቲያን መሪ ጳጳስ ነበር። ከማይመስለው ሰው ጋር ተቀምጦ 3 ጊዜ ሴቶቹ አስካዱት። የማይመስሉን ሰዎች ጋር ስንቀመጥ እንመሳሰላለን ስንል ተዋርደን ነው የምንቀረው። ሁልጊዜም ቢሆን እግዚአብሔርን በማምለክ ለብቻችን መጽናት ይገባናል። የእስራኤል ልጆች መንገድ ያላማረው ኢያሱ የመጨረሻው ዘመን ምንድን ነው ያላቸው? የምታመልኩትን አምላክ ምረጡ፣ እኔና ቤቴ ቤተሰቤ እግዚአብሔር እናመልካለን ያለው። እስራኤል ሁሉ ቢስት፣ ኢትዮጵያ ብትስት፣ ዓለም ቢስት፣ እኔና ቤቴ ኢየሱስ ክርስቶስን ጌታ ነው ብለን አምላክ አዳኝ ነው ብለን እናመልከዋለን ብሎ መጽናት ያስፈልጋል።
ዛሬ በግልጽ ክርስቶስ ከመንፈሳዊ ዓለም እየተወገደ ነው፣ እየተወገደ Antichrist የሆነ መንፈስ በዓለም ላይ እየሰራ ነው። በሀገራችንም ቢሆን እንደዚሁ። በዚህ ጊዜ እሱን ለማምለክ ጨከን ያለ ልብ ይፈልጋል። አለዛ እንዲሁ ተመሳስሎ መኖር ይቻላል። በቃ እንዲሁ ይቻላል እንደሱ። ትርፋችን ግን እሱን አምልከን እስከ መጨረሻ ድረስ ብንጸና ነው። ደግሞ እንተርፋለን። መርዶክዮስ አልሞተም፣ የሞተው ሐማ ነው። እንኖራለን ብለን ክደነው አንተርፍም። አምነነው ብንሞት ይሻላል። አምነው ሞቱ ነው የሚለው ጳውሎስ በመልእክቱ። ስለዚህ እግዚአብሔር ልጆች በዚህ ጾም በርትታችሁ ጹሙ። ልባችሁ በእሱ ላይ ያላችሁ እምነት ብቻችሁን ብትሆኑ እንዳይቀንስ አደራ። እግዚአብሔር ሰላም ከእናንተ ጋር ይሁን። የምንወዳት የእመቤታችን የቅድስተ ቅዱሳን በረከት ይብዛልን። ቀሲስ ነኝ። ተባረኩ።